ቤቶች ዘቦዬ እንዴት ናችሁ?
ወይ ሰመረ፣ እንደምን ነህ? ደህና ነህ?
ሰላም ነው?
አንተ ቁም ነገረኛ መጣህ እንዴ?
አይ ዘቦዬ እንዴት ነው?
ኧረ በስልክ ደውዬ ደህና ነህ?
ሰላም ነው ወይ? እንዴት ነው እንዴ?
ሰሜ
አባሶ እንዴት ነሽ?
ሰላም ነህ?
የት ሄደህ ነው ሰው?
አዎ እዚህ እኮ ነበር።
ጓደኝነት ያስፈልጋል። መተማመን ነው ጓደኝነት። እና ጓደኝነትን ደግሞ ማለት ነው ምንም ነገር የሚገድበው ነገር የለም።
ሁሌም የምረካበት የጓደኝነት ህይወቴ የኔና የአባስ ግንኙነት ነው።
እኔና ሰመረ በጣም ከጓደኝነት በበለጠ ወንድማዊነት ነገር ነው ያለው። ወንድሜ ነው ደግሞ እኔ ጥልቅ የሆነ እሱም ስለ እኔ በጣም የሚጨነቅና የሚያስብ ሰው ነው። እኔም እንደዛው ለሱ ማለት ነው።
የልብ ትስስርን የትኛውም ችግር ወይም እክል ባጭሩ ሊቀጨው አይቻለውም። ጓደኝነትን በጸና መሰረት ላይ ለመጣል ራስን በሌላኛው ቦታ አድርጎ በመመልከት ላለበት ደስታም ሆነ ሐዘን የእኔነት ስሜት መፍጠርና መተጋገዝ ሲቻል ነው። ጊዜ በመስጠት ቀና መንገድ በማሳየትና ለሌሎች የተሻለ ነገር ማግኘት ምክንያት በመሆን እውነተኛ ደስታን መፍጠር ይቻላል።
ሰመረ በሃይማኖትም በምን እንኳን አሁን ብንለያይ ራሱ ስለ እኔ ሃይማኖት ተጨንቆ መስጊድ ሂድ እንደዚህ አድርግ፣ እሱም ደግሞ የሆነ ፈተና ላይ ምናምን ሲሆን ዱዓ አድርግልኝ ጸልይልኝ ይለኛል።
በአጋጣሚ እኛም አሁን ጥምቀት ምናምን ሲጀምር መቅረት አታስብም። የሆነ ልትዘናጋ ካልክ ኧረ እንሂድ እንዴ ይሄማ የሚያልፍ በዓል አይደለም፣ በዓመት ጠብቀን የምንዝናናበት አንዴ ምናምን ይልሃል። አብረህ ተያይዘህ ትሄዳለህ። ደመራ አብረህ ትደምራለህ። ፋሲካ አብረህ ትፈስጋለህ።
የምስራቅ ኢትዮጵያ በኩር፣ የስልጣኔ አውራ፣ የፍቅርና አብሮ የመኖር ተምሳሌት፣
አልማዜ ጥሩ ወርቄ ኑ ቡና ጠጡ።
የትኛውንም ሰው በቀና ማየትና ማስተናገድን የኖሩበት የሚኖሩበትና ዛሬም ድረስ በየዋህነቱ ለሚነሳው ሕዝብ መዲና ሆና የቆየች ቀደምት ከተማ ናት ሐረር።
እኔ ይገርምሃል እዚህ ጀጎል ውስጥ 44 ዓመቴ ነው ካገባሁ፣ ልጅ አልወለድኩም። እንደ እናት ነው የሚያዩኝ፣ እንደ ወላጅ እናት ነው የማያቸው። ባይገርም ባለቤቴ 7 ዓመቱ፣ አሁን ባለቤቴ ታሟል። ባለቤቴን እንክብክብ አድርገው በሳምንት ገላውን አጥበው ጸበል በወስደው ጸበል ተከትለውኝ ሄደው 7 8 ሆነው ጸበል ያጠምቃሉ፣ ይመልሱታል። እና ምንም እኔም አልወለድኩም ብዬ ምንም ቅሬታ የለኝም እስከ ዛሬ። ክርስቲያን የለ ሙስሊም የለ ሁሉ አንድ ነው እዚህ አካባቢ።
አብሮ በልተን አብረን ጠጥተን ትምህርታቸውም ተምሮ ገብቶ እኔ ጋም ካለ እነሱ ጋም ካለ እንጀራም ከሌለ ወጥም ከሌለ ወስደን አብረን በልተን ነው።
ከ16ኛው ክፍለ ዘመን መባቻ እስከ 19ኛው ክፍለ ዘመን መጨረሻ ሐረር በባህል ማዕከልነቷ ወደር የማይገኝላት ስለመሆኗ የታሪክ መጽሐፍት ያስረዳሉ። በአካባቢው የሚኖሩ ማህበረሰቦችም በንግድ ከአረብ፣ ከግብፅና ከየመን ጋር ያላቸውን ትስስር ያጠናከሩበት ወቅት እንደነበረም መረጃዎች ይጠቁማሉ።
ሐረር እንደሚታወቀው የፖለቲካ ሚናዋ ከጀመረ ከ1000 ዓመት በላይ ነው። ከዛ በፊት የሐረሪ ሕዝብ የምንለው ዛሬ የሀርላ ሕዝብ ቅጥያ ነው።
ሐረር ቀድማ በጀመረችው የንግድ ትስስር በርካቶችን ማቀፍ በመቻሏ ለብዙሃኑ መኖሪያ ለመሆን የበቃች፣ ነዋሪዎቿም እኔና እኔ ብቻ ከሚልና ጥልፊያ ከበዛበት እሳቤ በብዙ እጥፍ የቀደሙና ወደፊት መጓዝ የሚቻለው ቀና የጋራ ምልከታ ሲኖር መሆኑን አምነው የተቀበሉና የሕይወት መመሪያቸው ለማድረግ የበቁ ናቸው።
ሰው በሰውነታችን ብቻ ነው እየተቀራረበን ያለ ነው እንጂ አንደኛ በቋንቋ የለም፣ በብሔር የለም፣ በሃይማኖት የለም። በሰውነታችን ብቻ ነው ተነጋግረን ተዋደን ተፋቅረን አንድ ላይ እየኖረን ያለን።
በዓል ነገር በሚደርስ በእውነት እውነቱን ለመናገር አንድ የሚቀድማቸው የለም። ክርስቲያን ወንድሞቼ ናቸው።
እንኳን አደረሰ ራሱ የነሱ ነው የሚዘንብብኝ ቀድሞ ማለት ነው።
فادع إلى سبيل ربك بالحكمة ይላል والموعظة الحسنة እስልምና ሃይማኖት። ማንንም ሰው approach ስታደርገው በጥበብ approach አድርገው እና በደግ ነገር ደግሞ አነጋግረው። ለዛም ሌላውን የሚያከብርበት ሁኔታ ሁሉ እንደ ማንነቱ ብቻ ሳይሆን እንደ ሰውነቱ ነው የሚያከብረው።
እንደ ሀገርም በተለይ እንደ ምስራቅ ኢትዮጵያ የህዝቦች ግንኙነት ጥልቅ ነው። የባህል ግንኙነቱ፣ የአብሮነት ስሜቱ ትልቅ እሴት ነው። ይህ አይነቱ መከባበር፣ ይህ አይነቱ መተሳሰብ መቀጠል አለበት። ለምንድን ነው ሰላም formal በምንለው የመንግስት ወይም የ state infrastructures ብቻ አይደለም የምጠበቀው። የሰላም ትልቁ መሰረት ማህበራዊ መሰረት ነው።
በምስራቅ ኢትዮጵያ የምትገኘው ሐረር ሐረርጌ የተለያዩ የውዳሴ ስሞችን የተጎናጸፈችው ለዘመናት ስትገነባው በኖረችው መልካምነት አካባቢውን ለማያውቀው ሁሉ እረፍትና ምቾት ለመሆን በመቻሏ ነው። የምስራቅ ጌጥ፣ አባድር፣ መዲነቱል አለወሊያ፣ ጀበል አለወሊያ፣ አራተኛዋ የሙስሊም ቅዱስ ከተማ፣ የምስራቅ አፍሪካ ቱምቡክቱና የምስራቅ ፈርጥ የሚሉ ስያሜዎቿ ነባራዊ እውነታዎቿን የሚገልጹ ናቸው።
ልክ ኒውዮርክ የዓለም ህዝብ ናሙና እንደሚገኝበት ሁሉ የኢትዮጵያ ህዝብ ናሙና ሀረር ላይ ይገኛል። ለዚህም cosmopolitan city ም ትባላለች። በዛ ምክንያት የተለያዩ culture ኦች አጣጥመን አብረን የምንኖርበት ሁኔታዎች ስላሉ ሁሉም ተዋዶ ከየት መጣ ሳይባል የሚኖርበት ሁኔታዎች አሉ።
ሐረር ከምንም በላይ ሰው መሆንን ያከበረች፣ ዕውቅና የሰጠችና ከዘመናት በፊት መሰልጠኗን በይፋ በመግለጥ የጥበብ፣ የሰላም፣ የፍቅርና የአንድነት ተምሳሌት ለመሆን በቅታለች።
ያደግንበት የፍቅር ያለምንም የመተሳሰብ አብሮ ለአንዱ በመድረስ እህት አለኝ ወንድም አለኝ እንትና ወንድም ይሄን አላለው እኔ እኮ እህት የለኝም ምናምን እንኳን የሚባልበት ጊዜ አለ። ሁሉም ወንድማማቾች ነው፣ እህትማማቾች ነው፣ ወንድማማቾች ነው። አብረን ነው የምትኖረው በቃ።
እዚህ አብረን እንብላ አብረን እንጠጣ ነው። የቁርስ የለኝም የራት የለኝም ብላ አትጨነቅም። ምንም ነገር የለኝም ብላ አትጨነቅም። ባይኖርም ተሳትፎ ብቻ መብላት ነው።
ትስስራችን ያው በዚህ ነው፣ በቃ ቤተሰባዊ ነው እንጂ እኛ ጉርብትና አይደለም። የኔና የእሷ አያያዝ ታናሽና ታላቅ ነው። ቤተሰብ ከገጠር ሲመጡ እኔ በሌለውበት ቦታ እሷ ነች ዘምዘም ቡና አፍልታ ምግብ አብልታ ጠጥታ ነው በቃ እሷ ጋር እየተጫወቱ የሚጠብቁኝ።
እኔ አንድ ቀን ልጅ አዝዬ ሸዋበር ወጥቼ አላውቅም። ሀዘን ብሄድ አዝዬ አላውቅም። እነሱ ናቸው ልጆቼን ያሳደጉልኝ።
እሷም እናት ነች፣ ጡቷን ጠብተዋል ነው ያደጉት። እኔም እኔ ነኝ፣ የእሷን ጡት ጠብቶ ነው ያደጉት። ለምለምም ህይወትም የእሷን ጡት ጠብቶ ነው ያደጉት። እና በቃ እኔ እንጃ እኔ የእሷን ነገር የዘምዘምን እኔ እንደዚህ ብዬ የምገልጸው ነገር የለም።
መሰብሰቢያችንም መሐመዶን እግዚአብሔር ያኑርልን እያል ፈጣሪን እያመሰገንን አፍቅራችንን ያው እየበላን እንገኛለን።
ከኔ ጋራ እሷ አሁን በእምነት አንገናኝም አይደለም። ጠላ ከኔ ጋራ ጠምቃ ነው፣ ከኔ ጋራ ሰርታ ነው፣ ከኔ ጋራ ሁሉም ነገር አውጥታ ነው። ይሄ ነው የምለው ነገር የለም። ስራ ቢበዛብኝ አመት በዓል ቀን እሷ አግዛኝ ነው። እሷ ላይ ቢበዛባትም እኔ አግዣት ነው ዘምዘም።
የሚገርምህ እንደውም አንድ ጊዜ እኔ አሞኝ ነበረ፣ ዩኒቨርሲቲ ነበርኩ። ከዛ በህመም ምክንያት አቋርጬ መጥቼ የጓደኛ የአባስ እናት ዘምዘም እሷ መድኃኒዓለም እንግዲህ እሷ ሙስሊም ነች ተስላልኝ። ከዛ እኔ ህመሜ ድኜ ወደ ትምህርቴ በምመለስበት ሰዓት ላይ ስለት የደረሰ እንካ ይሄን ሻማ አስገባ መድኃኒዓለም ብላ ለእኔ ሰታኝ ሻማ ይሄን ላይ ያስገባውበት ሁኔታ ነው ያለው።
ሐረር ከነዋሪዎቿ ባሻገር የበርካታ የውጭ አገር ዜጎች መኖሪያ ሆና የቆየችና ሰው ከመሆን ውጭ ያሉ ሌሎች የልዩነት ገደቦችን በመጣስ የራሷ ዘይቤና ምልከታን በነዋሪዎቿ የፈጠረች ትልቅ የመግባባት መዲና ናት። ብሔር ብሔረሰቦችን በያዘችው በትንሿ ኢትዮጵያ ውስጥ ፍቅር ለዘወትር አይወድቅም።
ሰው መሆን አብሮ በሰላም ለመኖር ይበቃል የሚል እምነቱ አለው። ስለዚህ ነው የትም ቦታ ይምጣ ጸጉረ ለውጥ ይምጣ አትጠይቁ እንባላለን። ከየት መጣህ ብላችሁ መጠየቅ ነውር ነው እንባልና በዛ መልኩ ነው የምናድገው።
አንድ ሰው ድንገት ከሌላ አካባቢ ይመጣል። በስራ አጋጣሚ ይመጣና ሰፈራችን ተከራይቶ ሊገባ ይችላል። ከሌላ ሀገርም ሊመጣ ይችላል እና ያ ሰው ተከራይቶ ሲገባ የሚገርም እናቶቻችን ሄደው አንኳኩቶ ነው ለመድኮይ እንዴት ነህ ና ቡና ጠጣ። ያን ሰው ወደ ራሳቸው ያቀርቡታል። ከዛ በኋላ ያ ሰው እዚህ መውጣትም አይፈልግም ከዚህ።
ወደዚህ ወደ ሀረር አካባቢ ስትመጣ ያለን ነገር በጣም ከሚገባው በላይ የተጣመረ የተሳሰረ ነገር ነው። እኛ መድረሳ እንሄዳለን። አሁን መድረሳ ሲኖር መድረሳ ተያይዘን ሄደን አሊፍ ባ እንላለን። ቁጭ ብለን ብያለሁ እኔ በትክክል።
ሀረሪ ሲኮራ አይደለም ከሰው ጋር ከጅብ ጋር እኖራለሁ ይላል እና ለዛ ከማንም ጋር አብሮ መኖር አያቅተውም።
አሁን እኔ በቀን ውስጥ ካላየኋቸው እንቅልፍ አይወስደኝም። እንዲህ ካላበላው ድምጻቸውን ካልሰማሁ ካላየኋቸው ያመኛል። ዛሬ የት ቀረች ብለን እኮ እንፈልጋታለን። አሁን ከጅቦቹ መሀል አንድ ከቀረ እንፈልጋለን ቤት ድረስ ሄደን። ይሄን ያህል ነው ለእነሱ ያለን ከበሬታ። ያው የሰው ልጅ ጋር ከተላመድክ ያው ፍቅር ነው። እንስሳው እንኳን ፍቅር ሆኖ ሰው ልጅ ፍቅር የማይሆንበት ምንም ምክንያት የለም። ይሄን ነው የተማርኩት። እንስሳ ፍቅር የሆነ የሰው ልጅ ፍቅር የማይሆንበት ምንም ምክንያት የለም።
ከዘመናት በፊት እየተወራረሰ እዚህ የደረሰው የአብሮነት ጸጋ ጅምሩ ከቤተሰብ መሆኑን በርካቶች ይስማሙበታል። አብዛኞቹ ልጆች በቅርብ ያሉ ወላጆቻቸው ወይም አሳዳጊዎቻቸው ነጸብራቆች ናቸው። ቤተሰብም ነገ ኃላፊነት መሸከም የሚችሉ ልጆችን ለማፍራት ስብዕናና ሞራል ላይ በመስራት ከተወቃሽነት መዳን ይኖርበታል።
ልጆቻችንም በአሁኑ ሰዓት በጣም ጥሩ ሁኔታ ላይ ነው ያሉት። የሚገርም ሰው ሲወልድ እነዚህ ያየሃቸው ህጻናቶች ብር አዋጥቶ ነው ከቤተሰብ አካሌ ልንጠይቅ ነውና ስጡን ይሉሃል፣ እንሰጣቸዋለን። እኛ ያዋጣሉ፣ እንትን ይዞ ይሄዳሉ። ምንድን ነው አታክልት ይዞ የወለደችውን ሄዶ ይጠይቃሉ።
እናቶቻችን የአንዷ እናት ለእኔም እናቴ ናት። እኔ እናቴ ባትኖር እሷ ጋር ሄጄ ያለውን ነገር እኩል ተካፍዬ ከልጆቿ ጋር እኩል አይታኝ አንድ ቤት ተቀምጠን ተጫውተን ጓደኞቼ ጋር እንደዛው እንደ እህት እንደ ወንድም ነው ያደግነው።
ልጆቻችን ከኛ መውረስ ያለባቸው ትትናን፣ ፍቅርን፣ አብሮ መብላትን፣ አብሮ መኖርን፣ መረዳዳትን፣ መደጋገፍን፣ ለቸገረው መርዳት፣ ይሄ በማህበራዊ ኑሮን አብሮ በጋራ መምራት፣ በስራ ደረጃ ላይ በስራ ገበታ ላይ አብሮ መከባበር።
ቤተሰብ ለሀገር መሰረት ነው። ከመሰረቱ የተቃና ነገር ቤት የተስተካከለ ቤት መሆን እንደሚችለው ሁሉ ከመሰረቱ ልጆችን በአግባቡ መያዝ ከተቻለ እነዚህን እሴቶች እንዲያውቁ፣ እንዲንከባከቡ፣ የዕለት ተዕለት የህይወታቸው መመሪያ እንዲያደርጉ ማድረግ ከተቻለ ይሄው ትውልድ ነው ሀገር የሚሰራው።
የሰው ልጅ ማህበራዊ እንስሳ ነው ሲባል እሱ የማህበረሰቡ ውጤትና እሱነቱም የሚቃኘውና የሚገነባው በማህበረሰቡ በመሆኑ ትስስሩ ጠንካራና በፍቅር የተሞላ ሲሆን ሰላማዊ አካባቢን መፍጠር ይቻለዋል። አንዱ ጋር ያለ ሌላው ጋር የሌለ ሁሉ የሚሞላውና የሚደጋገፈው ሐሳብ በመለዋወጥ፣ በመስጠትና በመቀበል እንዲሁም በመገበያየት ዑደቱን እንዲቀጥል ማድረግ ሲቻል ነው።
መተሳሰቡ፣ የመተጋገዙ፣ የመረዳዳቱ ደግሞ ተጨንቀው እና ተጨንቀን አይደለም ስንረዳ የምንረዳው። በቃ እንዲህ ተቸግሬ ልርዳ ብለን ሳይሆን it's easy ነው፣ ለራሳችን እንደምናደርገው ነገር እንደ የእለት ተዕለት ተግባራችን simple ሆኖ ነው ስናደርጋቸው የነበሩት።
ሞልቶ ተርፎት አይደለም በእኛ ባህል እንደሚታወቀው ሰው የሚሰጠው፣ ምንም የሌለው በጣም ለባሰበት ድሃ ዝቅ ብሎ ሲሰጥ እናውቃለን። ምን ባይሰጥ እግዜር ይስጥልኝ ይላል በየእምነቱ፣ ሙስሊሙም አላህ ይስጥልኝ ይላል። ኢትዮጵያውያን ውስጥ ያለው ንፉግነት አይደለም፣ መሰረታዊ የሆኑ የሰላም እሴቶች ናቸው። መሰረታዊ የምንላቸው የሰላም በር የሆኑ ማህበራዊ እሴቶቻችን ውስጥ ግጭትን የመከላከል በጣም ትልቅ አቅም አለ።
በሰው ልጅ ሕይወት መስተጋብር ውስጥ የአንዱ መኖር ለሌላው ምክንያት መሆኑን አምኖ በመቀበል የወደፊት ብሩህ መንገድን በማበጀት ሰላማዊ አውድ መፍጠር ያስፈልጋል።
ቁርአን ላይ ወተዓወኑ አለል ቢሪ ወተቅዋ ወላ ተዓወኑ አለል ኢስሚ ወልዑድዋን ይላል። በመልካም ነገር ላይ ተጋገዙ፣ እጅ ለእጅ ተያያዙ፣ በክፋትና በግፍ ላይ አትተጋገዙ የሚል አንቀጽ አለ። በጎ ነገርን ከሃይማኖት አንጻር፣ ከባህል አንጻር፣ ከኢኮኖሚ አንጻር፣ ከጤና አንጻር፣ ከሰላም አንጻር ደግ ነገር ያመጣል የሚባል ነገር ይዞ ከመጣ ማንም ይሁን ያንን ሰው ማዳመጥ መቻል አለብን። ክፋትን ይዞ ከመጣ ማንንም ይሁን ደግሞ አለመስማት።
ሐዋርያው ቅዱስ ጳውሎስ እንደተናገረው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ ወንድሞች ሆይ ይላል፣ ስትነጋገሩ ስትኖሩ በመልካም አነጋገር ኑሩ፣ መለያየትን በመካከላችሁ አጥፉ የሚለው ነው። መለያየት ከሌለ ደም ማፍሰስ የለም፣ መገፋፋት የለም፣ ማፈናቀል የለም፣ መፈናቀልም የለም።
ለምሳሌ አንተ ቤት አንድ ችግር ደርሶ እንደው ስታድግ በአካባቢህ ያየኸው ነው። የጎረቤትህ እናት ላንተ እናት ናቸው። የጓደኛህ እናት ላንተ እናት ናቸው። በአንተና በልጃቸው መካከል ልዩነት የለም አይደለ? ያንን ደግሞ የኖር ነው ተነግሮን አይደለም። ለምሳሌ ልኬት ተሰጥቶን አይደለም። የኢትዮጵያዊነት ልኬት ይሄ ነው ተብሎ ተሰጥቶኝ አይደለም። እኔ በዛ ቅኝት ውስጥ የኖርኩት የጎረቤቴን እናት ፈርቼ አክብሬ የጓደኞቼን እናት ልክ እንደ እናቴ ቆጥሬያቸው ምናምን በቀላሉ የመተንፈስ ያህል ቀለውኝ ነው ስኖርበት የነበረው።
የአብሮነት ስሜቱ፣ የመተሳሰብ ስሜቱ፣ የመከባበር ስሜቱ፣ አንዱ ሲቸገር ሌላው ከጎኑ ቆሞ የማገዝ ስሜቱ ይሄ artificial የሆነ ወይም ለፋሽን የሚደረግ አይደለም። በውስጥ ያለ internalized የሆነ cultural practice ነው እዚህ አካባቢ ማለት ነው።
እንደ ሀገር በዚህ በኩል የበርካታ ጥሩ ጥሩ እሴቶች ባለቤት ነን። እነዚህ እሴቶች በራሳቸው ለአንድ ሀገር እድገት፣ ብልጽግና ትልቅ ትርጉም ያላቸው እሴቶች ናቸው። ለዘላቂ ሰላም ግንባታም ትልቅ ትርጉም ያላቸው እሴቶች ናቸው።
አሁን እነዚህ ማህበረሰቡ ጠብቆ ያኖራቸውና ዋጋ የሚሰጣቸው ልማዶችና ወጎች በበርካታ ምክንያቶች እየተጓደሉና እየቀሩ መጥተዋል። በየትኛውም ልኬት ወገንተኝነት የማይፈተሽበትና ሰውነትን ብቻ በመቀበል መከባበርን ከበርካታ ዓመታት በፊት የገነባች ከተማ የአብሮነት ጸጋዎቿ ቀስ በቀስ መሸራረፍ መጀመራቸው ነዋሪዎቿን ሳያሳስብ አልቀረም።
አሁን አለመቻቻል ሁኔታዎች እየተፈጠሩ መሆኑ ይታያል እና ይሄ በጊዜ ተደርሶበት እልባት ሊያገኝ የሚገባ ነው።
ማልዋሽ እውነት ደግሞ አንዳንድ ጊዜ አሁን እየተዛመተ መጥቷል። የማይካድ እውነት ነው ያለው ነገር ቀዝቀዝ እያለ ነው። እንደ ድሮ አይደለም ፍቅሩ። አንዳንዴ ከትናንሽ ልጆች የምትሰማበት አጋጣሚ አለ ስለ ዘር። እውነት ይሄ የኛ ሰፈር ነው፣ እውነት ይሄ የኛ ሀገር ነው፣ አሁን ይሄ ሀረር አካባቢ ነው ይሄ ነገር እየተካሄደ ያለው የሚያስብል ነገር አለ አይደል?
በጣም በሚያሳዝን ሁኔታ ወደ ዩኒቨርሲቲ ወርደን ወደ class ወርደን የ class ተወካይ እንኳን ለመምረጥ ከሀሳቡ ከልጁ potential ይልቅ የልጁ ማንነት እየታየ ይገኛል። ሰው በሚሰራ ያክል በሚያስበው አስተሳሰብ እንጂ መገመት ያለበት ከተወለደበት ብሔር ከተወለደበት ማንነት የዘር ነገር መሆን የለበትም።
የሀገራችን ማህበረሰብ ባበጀው ባህላዊ ስርዓት ማስጠበቂያ መንገድም ሆነ በሃይማኖት ጽናቱ ሕሊናውን በማስገዛትና ሞራላዊ ግዴታዎቹን በመጠበቅ ሰብአዊነትን በሕይወት መንገዱ ሲለማመደው የቆየ ነው። ይሁን እንጂ ከቅርብ ጊዜ ወዲህ አንዳንዶች በዓለም እየተወገዘና እየቀረ በመጣው የወገንተኝነት መንፈስ በመጠመድ በባህላዊም ሆነ በሃይማኖታዊ አስተምህሮቱ ሲገነባው የኖረውን ሰፊ የሐሳብ ልዕልና በማጥበብ መመሪያዬ ነው የሚለውን ባህሪውን የሚገራበት ስርዓቱን መሸርሸር ጀምረዋል።
ሰላም የማይፈልጉ የተለያዩ ኃይሎች ሰላም እንዲናጋ፣ አለመተማመን እንዲፈጠር፣ ችግሮች ጉልበት አውጥቶ ጡንቻ አውጥቶ ፊት ለፊት እንዲወጡ ለማድረግ የመጀመሪያ ስትራቴጂያቸው social fabrics የምንለው ማፈራረስ ነው። በማይፈለገው የፖለቲካ ጡዘት ችግር ውስጥ ከገባ ለነሱ ጥሩ መንገድ፣ ጥሩ environment ይፈጠራል ማለት ነው። Social cleavages በመፍጠር ማህበራዊ ክፍፍሎች፣ መከፋፈል፣ divisive program ወይም actions በህብረተሰብ ውስጥ እንዲገቡ በማድረግ ይህ አይነት ችግር ይፈጠራል ማለት ነው። ይሄ በማንኛውም ዓለም ሲከሰት የነበረ ነው። ውጤቱ ደግሞ ጥሩ አይደለም ካልተገታ።
የሚራገጥ ፈረስ ጋሪ እንኳን አይጎትትም እኮ፣ ዝም ብሎ የሚራገጥ ማለት ነው። የሚጮህም ውሻ አጥንት ከአፉ ይወድቃል። በቃ ዝም ብለን እንደ ውሻ ያገኘነውን ነገር አንዱ በአንዱ ላይ የምንጮህ ከሆነ ርዝቃችን እድላችን ከአፋችን ነው የምትወድቀው። እያደረግን ያለው ይሄ ነው። ለኢትዮጵያ አንደኛ እያንዳንዳችን ክፉ እንድናናገር የሚያስገድድን ነገር መስዋዕት መቻል አለ። ፖለቲከኛው በዛ መልክ አንዱን አጥላልቶ አንዱን አጥፍቶ በስተቀር ወደ ስልጣን አትመጣም የሚል ነገር ሰይጣን ከነገረው ስልጣኑን ይተወው፣ ሌላ field ይሞክር፣ ሌላ field ይሞክር።
መጽሐፈ ምሳሌ 6:12 ላይ ምን ይላል? እግዚአብሔር የሚጠላቸው ስድስት ነገሮች አሉ ይላል። ሰባተኛው ነፍሱ አጥብቃ ትጸየፋለች ይላል። ይሄ ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደም ማፍሰስ፣ ክፉ ሐሳብ ከልብ ማብቀል፣ ወደ ክፋት መንገድ መሮጥ፣ በሐሰት መናገር፣ ሐሰተኛ ምስክርነት። ሰባተኛው ነፍሱ አጥብቃ የሚጸየፈው እግዚአብሔር በወንድማማቾች መካከል ጠብን መዝራት። ይሄ ነው። ወንድም ማለት ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ ጉራጌ ነው፣ ይሄ ሀዲያ ነው፣ ይሄ ፈረንጅ ነው ሳይባል በወንድሙ ላይ ጠብን የሚዘራ፣ ክፋትን የሚያመጣ እሱ አጥብቆ እግዚአብሔር ይጸየፋል።
የትኛውም ማህበረሰብ በረዥም የዘመን ሂደት ውስጥ የገነባው የራሱ የሆነ መተዳደሪያ ደንብ፣ ልማድና እሴት አለው። ለዓመታት የቆየበት የሕይወት መመሪያ በግልም በቡድንም በየደረጃው የሚከበርና የሚተዳደርበት ነው። መስረቅ፣ መዋሸት፣ የማይገባውን መሻት፣ ማህበረሰቡ የተግባባበትን ሕግጋትና ደንቦች ማፍረስ በየትኛውም ማህበረሰብ ዘንድ የተወገዘና ጸያፍ ምግባር ተደርጎ የሚቆጠር ነው።
እኛ በሕፃንነታችን ስናድግ መንገድ ላይ ሳንቲም ስናገኝ ለቤተሰብ ነው፣ ወዲያው አንጠቀምም። ያንን ሳንቲም ወስደን መሬት አገኘሁ፣ ሂድ ካገኘህበት ቦታ መልስ ነው የምንባለው። ሂድ ካገኘህበት ቦታ ላይ መልስ። ሄደን መልሰን ራቅ ብለን እናያለን፣ ማን እንደሚወስዳት፣ ያ ወሰደ ተወሰደች ብለን እንሄዳለን እንጂ አንጠቀማትም።
እኔ በነበርኩበት ማህበረሰብ ውስጥ እኔ ሳድግ witness አድርጌ ያደግኩት ነገር አለ። አስተማሪ እፈራ ነበር። የእምነት አባቶችን እፈራለሁ። ታላላቆቼን አከብራለሁ፣ እፈራለሁ። ያንን ደግሞ ስኖር አይቼ ነው እኔም ከታላላቆቼ ወይም ከአካባቢ ከማህበረሰቡ ያንን acquire አድርጌ የወሰድኩት ነገር ነው።
አንድ ማህበረሰብ ከምንም ነገር በላይ አግዝፎ የሚያየው ሃይማኖቱ የሞራል ግዴታዎቹን ለመጠበቅ አይነተኛ መንገድ በመሆኑ ሕግጋቶቹን ከልብ እንዲቀበልና እንዲኖርበት የየተቋማቱ ታላላቅ አባቶችና መምህራን በአስተምህሮቱ ላይ እንዲተጉ በእጅጉ የሚያስፈልግበት ጊዜ ላይ እንገኛለን።
በሀገራችን አንዳንድ ጥናቶች እንደሚያሳዩት 90% ህብረተሰብ ወይ ሃይማኖት አለው ወይ እምነት አለው። ሃይማኖት ወይም እምነት ያለው ሰው መሰረታዊ የሚባሉ values የምናውቃቸው ለሰላም ቅርብ የሆኑ፣ ለሰላም ግንባታ መሰረት ሊሆኑ የሚችሉ እሴቶች አሏቸው። ይሄ ማለት ሌሎች የራሳቸው ፍልስፍና፣ የህይወት ፍልስፍና የላቸውም ማለት አይደለም። ግን እንደ ኢትዮጵያውያን ወስደን ካየን ይሄን ያህል የህብረተሰብ ቁጥር ለዚህ ቅርብ ከሆነ በኢትዮጵያ ደረጃ ዘላቂ ሰላም፣ አንጻራዊ ሰላም አይደለም እያልን ያለ ነው። ዘላቂ ሰላም ለመገንባት የሚያስችል እምቅ አቅም አለ ማለት ነው።
ትክክለኛ ለህሊና መኖር ማለት እውነትን እንደ እውነት ማስቀመጥ፣ ውሸትን እንደ ውሸት ማስቀመጥ። በቃ ይሄ ነው ለሀገራችን የሚጠቅመን፣ ይሄ ነው መተሳሰቡ፣ መተጋገዙ፣ መረዳዳቱ፣ ይሄ አንድነቱ፣ ህብረቱ ቤት ሀገራችንን ትለውጣለች።
ቀድመን ነው የሰላምን ዋጋ የምንናገራት ቃል፣ ከአንደበታችን የምትወጣ ቃል በሙሉ ከሰላም አንጻር ማየት መቻል አለብን። ሁሉ ችግር ሲፈጠርብኝ ችግሬን እርምጃ መውሰድ፣ ያጣሁትን መብቴን ወዲያው ሮጬ በዱላና በግርግር የሚመልስ ሰው የምንሆን ከሆነ እስከ መጨረሻ ምንም ሰላም አናገኝም።
ሰላምን ማፍረስ በጣም ቀላል ነው። እንደሚባለው peace is fragile ነው የሚባለው። በጣም ውድ እቃ፣ በጣም ውድ የሆነ እቃ በቀላሉ የሚሰበር እቃ ነው የሚባለው። ሰላም fragile ነው። Peace is fragile። መገንባት ደግሞ በጣም ከባድ ነው። ስለዚህ ሰላም እስክሰበር ጠብቀህ ልገንባ ብለህ ስትሞክር ብዙ ዋጋ ነው የሚያስከፍለው። ስለዚህ ማንኛውም ኃላፊነት የሚሰማው መንግስታዊም መንግስታዊ ያልሆነም የህዝብ መሰረትም ያለው አደረጃጀትም ችላ ሊለው የሚገባ ጉዳይ አይደለም።
በተጨማሪም ማህበረሰቡ አብሮነቱን በሚያጠናክርባቸው እንደ ዕድርና ዕቁብ ባሉት፣ ሐዘን የሚካፈልበት፣ በችግር ጊዜ የሚረዳዳበት፣ ለእድገቱና ለደስታ ሁሉ የሚፈላለግበትና የሚደጋገፍበት ወዶ ያደራጃቸው ተቋማቱ የሚመክርበትና የሚዘክርበት ጊዜ እንዲኖረው ምክንያት በመሆናቸው የእነዚህን ተቋማት አቅም በማሳደግና አገራዊ ስሜትን በመገንባት የወቅቱን ስጋት መቀነስ ይቻላል።
አሁን መሰራት ያለበት የእኛኑን ችግር በእኛው እውቀት መቅረፍ ካስፈለገ የህዝባችን የኖሩበትን ተጨባጭ እሴቶች፣ ሀብቶች ወደ ውጭ ሀገር ፍልስፍናም ርዕዮትም አስተሳሰብም ከምንመለከት ይሄ ላይ focus አድርገን ብንሰራ።
አብሮነት አቅም ነው። አብሮነት ጉልበት ነው። አብሮነት እድገት ነው። አብሮነት ለውጥ ነው። አብሮነት ለሀገር እሴት ነው። አብሮነት ለኢትዮጵያ ብቻ ሳይሆን ለአፍሪካውያን ሞዴል ነው፣ ምሳሌ ነው። በቃ በአብሮነት የምናገኘው ጥቅም ለራሳችን ብቻ ቤታችን ብቻ ሳይሆን ለሀገራችን ጥቅም አለው። ሀገራችን ብቻ ሳይሆን ለአፍሪካ ጥቅም አለው።
ሰላም አላህ ያርጋት። አሜን። ሀገራችን ሰላም አላህ ያርጋት። አሜን። እናንተም ሰላም ሁኑ። አሜን።
ህብረተሰቡ ራሱን የሚከላከልበት የሚቋቋምበት ጠንካራ የሆነ እሴትና ባህል መገንባት ካልቻለ ማንም ወደ ፈለገው አቅጣጫ የሚዘውረው ህብረተሰብ ይሆናል። ምክንያታዊነት የጎደለው ህብረተሰብ ይሆናል። ስሜታዊነት የሚያጠቃው ህብረተሰብ ይሆናል። ስሜታዊነት ከፍ ካለና ምክንያታዊነት ካነሰ ውጤቱ አሁን ያጋጠመን አይነት ቀውስ ይሆናል ማለት ነው። በዚህ ሂደት ህብረተሰቡም የራሱ ሚና አለው፣ ልሂቃንም የራሳቸው ሚና አላቸው። ሁሉም ግን በዚህ ጉዳይ ላይ ቆም ብሎ ካሰበና የየራሱን አዎንታዊ ሚና መጫወት ከቻለ ደግሞ እያንዳንዱ በራሱ ይህን ሁኔታ የመቀየር አቅሙና እድሉ በጣም ትልቅ ነው ማለት ነው፣ ሰፊ ነው ማለት ነው።
ፍቅር በሰው ልጅ ጥልቅ እሳቤ የመጣ መሆኑንና ወደ ሰው መቅረብ ሲፈለግ በሌላኛው ወገን ሌላ አይነት አስተሳሰብ እንዳለ ከመረዳት መጀመር ይኖርበታል። ፍቅር አለ ማለት የሚቻለው ደግሞ መጠነ ብዙ ኃይልን ለሌሎች ማጋራት ሲቻል ነው። በአገራችንም ላይ በብዙ መራመድ ማደግና መመንደግ የሚቻለው ከአብሮነት፣ ከሰላም፣ ከመግባባትና ከፍቅር ነው።